ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ወታደራዊ መሪ አብዱልፈታህ አልቡርሃን ጋር በኬንያ ዋና ከተማ ናይሮቢ ተገናኝተው መነጋገራቸውንና ልዩነቶቻቸውን በውይይት ለመፍታት መስማማታቸውን ዛሬ ማክሰኞ በማህበራዊ ድረገጻቸው ባሰፈሩት የትዊት መልእክት አስታወቁ። ሁለቱ አገራት በሰላማዊ መንገድ ሊሰሩባቸው የሚችሉ በርካታ የትብብር ምክንያቶች እንዳሏቸው አረጋግጠናል ያሉት አብይ፣ በሁለታችን መካከል ያለው ትስስር ከልዩነታችን በላይ ነው። ሁለታችንም ያሉብንን ችግሮች በውይይትና በሰላማዊ መንገድ ለመፍታት ቁርጠኝነታችንን ገልጸናል ብለዋል። ሁለቱም መሪዎች በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ልዩ የመሪዎች ስብሰባ ለመሳተፍ ኬንያ ናይሮቢ እንደሚገኙ ተመልክተዋል። የሁለቱ መሪዎች ንግግር የመጣው ባለፈው ወር ኢትዮጵያ ያስተባበለችውን ካርቱም የኢትዮጵያ ኃይሎች የሱዳንን ወታደሮች መያዛቸውንና መግደላቸውን ማስታወቋን ተከትሎ ነው። ገዢው የሱዳን ሉዓላዊ ምክር ቤት የገለጸው በቡርሃንና በአብይ መካከል ዝግ ስብሰባ መካሄዱን ብቻ መሆኑን የአሶሺየትድ ፕሬስ ዘገባ አመልክተዋል። የዚምባብዌ ማዕከላዊ መንግስት የአገሪቱን ገንዘብ ያዳከመውን የዋጋ ግሽበት ለመቅረፍ ከዚህ ወር ጀምሮ የወርቅ ሳንቲሞችን መሸጥ እንደሚጀምር አስታወቀ። አንዱ የወርቅ ሳንቲም ወደ 31 ግራም ያህል እንደሚመዘን ሲነገር በየትኛውም የአገር ውስጥም ሆነ በውጭ ምንዛሬ ገንዘብ ሊቀየር የሚችል መሆኑን ባንኩ አመልክቷል። ዚምባብዌ አሁን ያለችበት ሁኔታ ለ4 አስርት ዓመታት ያህል በፕሬዝደንት ሮበርት ሙጋቤ ዘመን ቀውስ ውስጥ ገብቶ የነበረውን የምጣኔ ሀብት መጥፎ ትዝታ እንደሚቀሰቅስ ተነግሯል። በዚምባብዌ ዓመታዊ የግሽበት መጠኑ በሰኔ ወር ውስጥ 192% መድረሱ ተገልጿል። በዚምባብዌ አዲስ የብር ኖት እንደ አውሮፓ አቆጣጠር በ2019 የወጣ ቢሆንም ዋጋውን ያጣው ወዲያውኑ እንደነበር የሮይተርስ ዘገባ አመልክተዋል። ፕሬዚደንት ጆ ባይደን እና ባለቤታቸው ጂል ባይደን ትናንት ሰኞ ተከብሮ የዋለውና 4th of July ተብሎ የሚጠራው የዩናይትድ ስቴትስ የነጻነት ቀንን አስመልክቶ ተስፋ ሰጭና የአንድነት ጥሪ መልእክት አስተላልፈዋል። ይህ የሆነው 85% የሚሆኑት አሜሪካውያን አገሪቱ የምትጓዝበት አቅጣጫ የተሳሳተ መሆኑን በተሰበሰበው የሕዝብ አስተያየት ድምፅ በገለጹበትና የፖለቲካ ጽንፈኝነት ዋነኛው አሳሳቢ ጉዳይ በሆነበት ወቅት መሆኑ ተመልክተዋል። አሜሪካ ሁልጊዜ በእንቅስቃሴ ላይ ነች፣ ሁልጊዜም በመሻሻል ስራ ላይ ነች በማለት ባይደን ከባለቤታቸው፣ በመቶዎች ከሚቆጠሩ የሰራዊቱ አባላት ቤተሰቦችና ከአስተዳደሩ ሰራተኞች ጋር በመሆን በዋይት ሀውስ ግቢ መስክ ላይ በተሰናዳ ግብዣ በዓሉን ባከበሩበት ወቅት ተናግረዋል። አሜሪካውያን ያሉበትን ሁኔታ ያልዘነጉ መሆኑን የገለጹት ባይደን መልካሞቹ ብሩህ ቀናት ወደፊት መሆናቸውን በመግለጽ ምጣኔ ሀብታችን እያደገ ነው፣ ይሁን እንጂ ያለምንም ሕመም ግን አይደለም ብለዋል። በዋይት ሀውስ የተከበረው የነጻነት ቀን እንደ አውሮፓ አቆጣጠር ከ2019 ወዲህ ለመጀመሪያ ጊዜ ሰዎች በአካል የተገኙበት የኒውዮርኩን ጨምሮ በበርካታዎቹ የአገሪቱ ክፍሎች ተከብሮ መዋሉም ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የብሪታንያ መከላከያ ሚኒስትር ዛሬ ማክሰኞ ባወጣው መግለጫ ሩሲያ መላውን የምስራቅ ዩክሬን ሉሃንስክ ግዛትን ለመያዝ የተጠቀመችበትን ተመሳሳይ ስልት ወደ ዶኔትስክ ግዛት በመግፋት ሁሉንም የዶንባስ ክልል ለመያዝ ያስቀመጠችውን ግብ ለማሳካት ትጠቀምበታለች ብሎ እንደሚገምት አስታውቋል። የዶንባስ ጦርነት የተጓተተ፣ በርካታ የሩሲያ ከባባድ መድፎች የተሰማሩበት፣ በሂደቱም በርካታ ትላልቅና ትናንሽ ከተሞች የወደሙበት ነው ያለው የሚኒስቴሩ መግለጫ በዶኔትስክ ኦብላስት የሚኖረው ውጊያም በእርግጠኝነት በዚያ አኳኋን የሚቀጥል ነው ብለዋል። የዩክሬን ወታደሮች የመጨረሻ ጠንካራ ይዞታቸው ከነበረችው ሊስቻንክ ከተማ ሲያፈገፍጉ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ትናንት ሰኞ በሰጡት መግለጫ በሉሃንስክ ግዛት ድል ማግኘታቸውን አስታውቀዋል። የኔቶ አባል አገራት ስዊድን እና ፊንላንድ ወታደራዊ ቃል ኪዳን ህብረቱን ወይም ኔቶን የተቀላቀሉበትን ሰነድ ዛሬ ማክሰኞ መፈረማቸው ተነገረ። ሁለቱ አገሮች ሩሲያ በዩክሬን ላይ ያካሄደችውን ወረራ ምላሽ ለመስጠት ለረዥም ጊዜ ይዘው የነበረውን ከማንም ያለመወገን የገለልተኝነት አቋማቸውን በመተው ህብረቱን ለመቀላቀል የጠየቁበትን ማመልከቻ ያስገቡት ባለፈው ግንቦት መሆኑ ተመልክተዋል። የኔቶ ዋና ጸሐፊ ጀነራል ጀንስ ስቶልተንበርግ ይህ ለፊንላንድ እና ስዊድን መልካም ቀን ነው፣ ለኔቶም እንዲሁ ጥሩ ቀን ነው ብለዋል። አያይዘውም 32 አገሮች በጠረጴዛ ዙሪያ ነን፣ ከዚያ በላይ እንጠነክራለን። በአስርት ዓመታት ውስጥ ትልቁ የሆነውን የደህንነት ቀውስ ውስጥ ብንጋፈጥም ህዝቦቻችንን ደህንነታቸውን የበለጠ የተጠበቀ ይሆናል በማለት ተናግረዋል። የኔቶ በሮች ለአውሮፓውያን ዲሞክራሲና ለጋራ ደህንነታችን አስተዋጽኦ ለማድረግ ዝግጁ ለሆኑት ሁሉ ክፍት ነው ብለዋል ዋና ጸሐፊው።
ዩናይትድ ስቴትስ ኢሊኖይ ክፍለ ግዛት ቺካጎ ከተማ ውስጥ በትናንትናው ዕለት የነጻነት ቀን በዓልን በጎዳና ትርኢት ለማክበር እና ለመመልከት ወጥተው በነበሩ ሰዎች ላይ በተፈጸመው የተኩስ ጥቃት ቢያንስ ስድስት ሰዎች ሲገደሉ 30 የሚሆኑ ሰዎች ደግሞ ቆስለዋል። የሃይላንድ ፖሊስ ኃላፊ ዛሬ በሰጡት መግለጫ ከግድያው ጥቃት ጋር በተያያዘ ሮበርት ኢክሮም የተባለውን የ22 ዓመቱን ሰው በቁጥጥር ስር መዋሉን አስታውቀዋል። ፖሊስ ትናንት ሰኞ ባወጣው መግለጫ በወቅቱ ያልተያዘው ክሪሞ የታጠቀና አደገኛ መሆኑን አስጠንቅቆ ነበር። የሰኞ ምሽት ጥቃት የተፈጸመው ከቺካጎ ወጣ ብላ በምትገኘው ከተማ በዓሉን በማክበር ላይ በሚገኙት ሰልፈኞች ሕጻናት ልጆቻቸውን በእጅ መግፊያ ተሽከርካሪ እየገፉ በሚሄዱና ብስክሌት ይነዱ በነበሩ ሕጻናት ላይ ከአንድ ሕንፃ አናት ላይ ሆኖ ቁልቁል በተከፈተ ተኩስ መሆኑ ተመልክቷል። ተጠርጣሪው ለሰዓታት ተሰውሮ የቆየ መሆኑ የተነገረ ቢሆንም ፖሊስ ክሪሚኖን እንዴትና በምን ለይቶ እንደያዘው አስተያየት ከመስጠት ተቆጥበዋል። የትናንቱ ጥቃት በትምህርት ቤቶች፣ ቤተ ክርስቲያናት፣ ገበያ መደብሮች ላይ የተካሄዱ የሰሞኑ ጥቃቶችን ተከትሎ የተፈጸመ የቅርብ ጊዜ ጥቃት መሆኑን በአሶሺየትድ ፕሬስ ዘገባ ተጠቅሷል። ፈረንሳይ በሰሜን ኮሪያ ካምፖች የሚገኙ 35 ህጻናትና 16 እናቶቻቸውን ወደ ፈረንሳይ መመለሷን አስታወቀች። የፈረንሳይ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ህጻናቱ ለማህበራዊ ተንከባካቢ ድርጅቶች የተሰጡ ሲሆን የጤንነታቸው ሁኔታም ክትትል እንደሚደረግበት አስታውቋል። የእናቶቹ ጉዳይ ግን በፍርድ ቤት የሚታይ መሆኑም ሚኒስቴሩ አመልክቷል። የሰብአዊ መብት ተሟጋች ቡድኖች በዩናይትድ ስቴትስ እየተመሩ እስላማዊ መንግስት ቡድኖችን የሚዋጉ አገሮች እስላማዊ መንግስትን ወታደራዊ ቡድን ለመቀላቀል የሄዱትንም ሆነ በግጭቱ ወቅት እዚያው የተወለዱ ዜጎቻቸውን እንዲያስመልሱ አሳስበዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።